ምንም አይነት ጥፋት ሳላጠፋ ነው። ምናልባትም ያ ቀን የመጨረሻዬ መሞቻዬ ሊሆን ይችል ነበር። ግን እግዚአብሔር ሌላ ህይወት ጻፈልኝና ቆምኩ። ያው ወንድ ነው ምንም የማያቀኝ፣ የማላውቀው፣ ምኔንም የማያቀኝ፣ ምኔንም የማያቀኝ፣ ግን አንቺም ሰው ሆነሽ እንዴት እኔን እምቢ ትያለሽ ብሎ ለ5 ደቂቃ መደበሪያው ስላልነበርኩኝ እንዳልሞት እንዳልድን አድርጎ ቀጠቀጠኝ። እኔ አለ ምክንያት ነው እንዴ ወንድ የምጠላው? እኔ ልንገርህ፣ ለእኔ ወንድ ማለት፣ በተለይ ኢትዮጵያዊ ወንድ ማለት ከቆሻሻ ምንም አይለይ። ማንም ሰው መጥቶ እኔ ጋር ወንድ አክብሪ ቢለኝ ባናታችሁ ተተከሉ። አግቡ፣ ሴቶች ሂዱ አግቡ፣ ለእናንተ ሊሆኑ ይችላሉ። እኔ ጋር ግን ኢትዮጵያዊ ወንድ እንዳይመጣ። እኔ ቆሜ እንዳልሄድ በሰዎች መካከል ያደረገኝ ወንድ ነው። ልንገርህ፣ ውስጤ ገና እየተቃጠለ እንዲህ በቃ በእውነት እኔ ነፍሰ ገዳይ አልሆንኩም። እግዚአብሔር ይክበር፣ እንድችል አድርጎኛል። እግዚአብሔር ጥንካሬ ሰጥቶኛል። እንደናንተ ቢሆን እኔ እስከ ዛሬ ድረስ በምድር ላይ ባልኖርኩ ነበር፣ ራሴን ባጠፋው ነበር። ወይ የሆነ መርዝ ጠጥቼ ወይ ታንቄ ወይ የሆነ ነገር ሆኜ በሞትኩኝ ነበር። እኔ ላይ
ይህን topic እንዝጋው ጌጥዬ፣ በቃ እንዳልሽው እንዝጋው፣ እንዳልሽው እንዝጋው፣ በቃ እንዳልሽው እንዝጋው ጌጥዬ። Topic ኡን እንዝጋውና ወደ ቅድሞ ወደ ጀመርሽው topic እንሂድ። ወርቀ ዘብ ተመልሶልሃል ብዬ ገምታለሁ። ፌሚኒዝም ማስፋፋት ሳይሆን የሰው ልጅ ቁስሉን ነው እና ወንድምዬ ተረድታታል ብዬ አስባለሁ በትንሹ።
አሁን ተረድቻታለሁኝ። ግን እዚች ጋር ፌነትዬ ጓደኛዋ ከሆንሽ የለ ምናልባት እሷ ብርም ምናምን ላይ ቸግራት ይችላል። I know that፣ ግን የሆነ support ማድረግ ካለብን ማለት የተሻለ ህይወት እንድትኖር
Support አልፈልግም፣ support አልፈልግም። በጣም thank you፣ በጣም ነው የማመሰግነው። It's over። የኔ እድሜ ያለቀ ነው። ግን ቢያንስ ለቀጣዮቹ ጄኔሬሽኖች ሰው ለመሆን ሞክሩ። ወንድ ሳይሆን ሰው ለመሆን ሞክሩ። ለቀጣዮቹ ጄኔሬሽኖች ህይወታቸውን አታጨልሙ። የሰው ህይወት አታጨልሙ። እናንተ በህይወታችን ላይ main point ኦች እንደሆናችሁ እወቁ። Very important point ኦች እንደሆናችሁ እወቁ። ዘፍ ብሎ ያመናችሁን ሰው፣ ራሱን ጥሎ ያመናችሁን ሰው አንገቱ ድረስ ቀብራችሁ አትሂዱ። ያ በቂ ነው።
ጌጥዬ በቃ አሁን please ስወድሽ የኔ ቆንጆ በቃ እርሹ ይሄን ውጭና ሁሉም ሰው ካወራ የራሱን ቁስል ከተናገረ ሌላ ነገር ይመጣና የባሰ ወርቀ ዘብ እንደ አንቺም እንዳይል ስለምፈራ ማለት ነው። ሁላችንም ያለብን ነገር ስለምናውቅና ያሳለፍነው ነገር ስለምናውቅ አሁን እንርሳው ይሄንና ሌላ ወደ ሌላ please ጌጥዬ በቃ አንቺ ውበትሽና ቁንጅናሽ ግዴታ ለወንድ አይደለም መሆን ያለበት። እኔ በሴትነት ያየሁት ውበትን ነው የምናገረው። ስለዚህ ሁላችሁም ቆንጅናችሁ ውበታችሁ ለወንድ ሳይሆን ወንድ ልጅ ከወደደ ቆንጆ መሆንሽ አልሆንሽም። እንደውም አንዳንድ ጊዜ እንዲህ እሷ እንዲህ መስላ የምንለው ድረስ አለ በአይን በሰው አይን የምናየው እና ይሄ ውበት እንትን አይደለም እና ከዚህ እንውጣ። ቆንጆ ነሽ፣ ድንቅ ነሽ። ለእኔ እንደ እህትነት ለእኔ ነው እንጂ ስለ ወንድ ቆንጆ ሁኚ ወንድ አይመለከተኝም። እሱን እርሱት please።
ስላንቺ በቲክቶክ በጣም ደጋግሜ ለሰዎች አወራለሁ። ምክንያቱ ደግሞ ያው አንቺም ታውቂዋለሽ የሄድሽበት መንገድ አለ። የሄድሽባቸው መንገዶች ፈጽሞ ለእኔ አሁን በእድሜ ከኔ ታናሽ ነሽ፣ ግን እኔ እንደገና ድጋሚ ህይወት የመኖር እድል ቢሰጠኝ በምድር ላይ እንዳንቺ ነበር የምጓዘው የምፈልግበት ቦታ ለመድረስ። በነገራችን ላይ single mother ነሽ እና ወርቀ ዘብ ይሄንን እንዲያውቅልኝ እፈልጋለሁ። የሁለት ልጆች እናት ነች፣ ለብቻዋ single እናት ነች። እኔ ይሄ ነገሯ ወይ single mother ነቷ አይደለም። ለምን አሁን ላይ ስራዋም ቆንጆ ነው፣ ህይወቷም ቆንጆ ነው፣ ሁለ ነገሯ ያማረ ነው። ግን ቀን አለ፣ የተጓዘችበት ጊዜያቶች አሉ፣ መንገዶች አሉ። በጣም hard የሚባሉ ሰዎች መወጣት አቅቷቸዋል። እንግዲህ ከደቂቃዎች በፊት ሰምተሽ ከሆነ አላውቅም፣ ሰምተሽ ከሆነ አላውቅም። አንዲቷ
አልሰማሁም ጌጥዬ፣ ከስራ ገና መግባት የኔ ቆንጆ አልሰማሁም።
ባህሬን ያለሁት አለች። ገባች። እባክሽ ጌጤ ተባበሩኝ አለች። ምን እንተባበርሽ? እንትን አርጉልኝ፣ ቪዲዮ ሰርቻለሁ፣ ግቡና ቪዲዮዬን share አርጉልኝ፣ copy link አርጉልኝ እና ቪዲዮ ላይ like አርጉልኝ አለች።
ለምን ስንላት የእናቴ ቤት ፈርሶባታል ገጠር ብላ አለች። የእናቷ ቤት ገጠር ስለፈረሰ እኛ አሁን ቪዲዮዋን like ማድረጋችን
እያወራሽ እያለሽ፣ ቆይ፣ እያወራሽ እያለሽ መልካሙ የሚለውን block ማድረግ ትችያለሽ። Block ማድረግ እጅሽ ይችላል። አጥፊልኝ ቶሎ በይ።
እሺ።
እኝኝ የምትልብ ከሆነ፣ መልካሙ እኝኝ የምትልብ ከሆነ ውጣ። ምን ልትሆን ነው እዚህ ቁጭ ብለህ የምታዳምጠው? Block አድርጊው። መልካሟ እኝኝ አጥፊልን። ይሄን እንደዚህ አይነት comment ማየት አልፈልግም እኔ ሲጨመር። እዚህ ጋር ወርቀ ዘብ ቆንጆ ነሽ እያለ ወንድም እህት እናት ስላለው ሲያበረታታ እኝኝ ካለችብህ አጥፊ። Block የሚባል ነገር አለ፣ mute የሚባል ነገር አለ። አጥፊ። Thank you።
Block አላረገውም። በቃ አስወጥቼዋለሁ። ሁሌ ስለሚያየኝ ነው። Block አላረገውም። ምክንያቱም ሁሌም የእንትኖቼ የተመልካቾቼ ቁጥር የሚጨምረው እንደሱ አይነት ወንዶች አሉ ቁጭ ብለው የሚያዩ፣ እኔን የሚያዩኝ ማለት ነው። እኘኝ ስል ስሳደብ የሚያዳምጡ ወንዶች አሉ። እና እንደዚህ አይነት ሴቶች ባሉበት ዓለም ላይ አንቺ ተደወለልሽ ነው ለብዙ ሴቶች ትምህርት እንድትሆኚ እንትን አድርጌሻለሁ፣ መማሪያ አድርጌሻለሁ። ብዙ ልጆች አላችሁ እየጠየቃችሁ ያላችሁት፣ ግን እዚህ ጋር አሁን የኢየሱስ በግ አላወራችም ሁሉ totally።
ጌጥዬ እመጣለሁኝ። ይሄ አንድ ስልክ መጥቶ እመለሳለሁ። እሺ እመለሳለሁ። የእኔ ቆንጆ፣ እሺ የእኔ
የኢየሱስ በግ።
ወዬ ወዬ ጌጥዬ ወዬ፣ እንዴት አመሻችሁ? ይሰማል ድምፄ?
አዎ በሚገባ።
ይሰማል። ደህና ነን። ይሰማል። ኢየሱስ።
Okay፣ እንዴት ናችሁ? እግዚአብሔር ይመስገን፣ ስለ ሁሉም ነገር እግዚአብሔር ይመስገን። ዛሬ አንቺ በህይወት አለሽ፣ እግዚአብሔር ረድቶሽ በጣም ብዙዎችን እያስተማርሽ ነው። በዛ ልትጽናኝ፣ በዛ ልትበረታች፣ በዛ ልትደሰች ይገባል። ገባሽ? አሁን አንቺ በጣም ብዙ ነገር ነው እያስተማርሽን ያለሽው፣ በጣም ብዙ like አሁን አንቺ አብዛኛዎቹ ወንዶች አይደሉም እንደዚህ አይነት ነገር አይደሉም። ብዙ ወንዶች ደግሞ መልካሞች አሉ። ይህንን mind ኣችን ውስጥ ልናደርግ ይገባል። እኔ አሁን አንቺን ወንድን እመኚ ውደጂ ልልሽ አይደለም። ምክንያቱም አንቺ የተጎዳሽበት መንገድ አለ፣ አንቺ ያለፍሽበት መንገድ አለ። በጣም ብዙ አንቺ የቆሰልሽባቸው ነገሮች አሉ። ዛሬ አንቺ ሚዲያ ላይ እየወጣሽ ብዙ ነገር የምትናገሪው እኛ እንድንማር፣ የተሻለ ነገር እንዲኖር፣ አንቺን የመታሽ ድንጋይ እኛን እንዳይመታን፣ ጎበዞች እንድንሆን፣ በእድሜያችን እንድንጠቀም፣ ነገሮችን አስተውለን እንድንሄድ፣ even እንኳን አረብ ሀገር እንኳን ሆነን ከምንም ነገር በላይ ቅድሚያ ለራሳችን ቦታ እንድንሰጥ፣ ከዛ በኋላ ከኛ የተረፈውን መርዳት ካለብን መርዳት እንዳለብን። እንግዲህ ልብ ያለው ሰው ብዙ ነገር ነው የሚማረው ከአንቺ እመቤቴ፣ በጣም ብዙ ነገር ማለት ነው። ግን አሁን አንቺ የምትናገሪው ነገር አሁን አሁን እየመጡ ላሉት አረብ ሀገር ላሉት ልጆች አይገባቸው። ለምን እንደሆነ ታውቂያለሽ? የሚገባቸው ካለፈ በኋላ፣ ነገሮች ከሄዱ በኋላ፣ ነገሮች ካበቁ በኋላ፣ ብር የሚባል ነገር ሲያጡ፣ ሴት ሆነው ደግሞ እድሜያቸው ከሄደ በኋላ ነው የሚነቁት። ይሄ ሁላችንም ላይ የሆነ ክስተት ነው። ሁላችንም ስንሰደድ የምንሰደደው ለቤተሰቦቻችን ነው። ማናችን ለራሳችን ብለን የምንሰደደው? አንቺ በየቀኑ እየተናገርሽ ያለሽው ነገር እያንዳንዱ ሴቶች በጊዜያችሁ ተጠቀሙ፣ ግቡና ውለዱ፣ አግቡ፣ ቤተሰብ መስርቱ። ወንድ እኮ ብትጠይ እኮ እንደዛ እኮ አትይም። በፍጹም አይደለም። አንቺ ጋር የደረሰው ነገር ሁሉም ጋር ላይደርስ ይችላል። ሁሉም ወንዶች ደግሞ አንድ አይደሉም። በጣም መልካም ወንዶች አሉ። ነገሮች ተገጣጥመውብሽ ክፉ ወንዶች ተደራርበውብሽ ሊሆን ይችላል። ግን አሁንም በህይወት አለሽ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በጣም ደስተኛ ልትሆኝ ይገባል። ዋና ማለፉ ነው። በጣም ብዙ ችግር ደርሶባቸው እኮ የሞቱ ሰዎች አሉ። ዛሬ ቁጭ ብለው ማውራት ያልቻሉ አሉ። ዛሬ ግን አንቺ በህይወት ቆመሽ እኛን እያስተማርሽን ነው። ይሄ ራሱ መታደል ነው። እግዚአብሔር ይሄ ራሱ በዚህ ራሱ አንቺ proud ልታደርጊ ይገባል። እግዚአብሔርን ልታመሰግኝ ይገባል። የእውነት mind ያለው ሰው፣ አይምሮ ያለው ሰው ከአንቺ በጣም ብዙ ነገር ነው የሚማረው። በጣም ብዙ ነገር። So እህታችን እንዲህ ልትሆኚ አይገባም። ተደሰቺ ባለሽ ነገር። አንዴ ነው የምንኖረው እዚች ምድር ላይ ስንኖር አንድ ጊዜ ነው የምንኖረው። ተደጋጋሚ ህይወት አይደለም። ባለን ነገር ልንደሰት ይገባል። ጤነኛ ብንሆን፣ ሀብታም ብንሆን፣ ደሃ ብንሆን፣ ያቺ የተጻፈችልን ቀን፣ መሞት ያለባንን ቀን ሳንሞታት አናልፍም። አትጨነቂ።
በሽተኛ ብንሆን፣ ጤነኛ ብንሆን፣ ሀብታም ብንሆን፣ ደሃ ብንሆን እግዚአብሔር የጻፋት ቀን አለች። አንቺ ደግሞ የበለጠውን ይዘሻል። እመቤቴን በጣም ትወጃታለሽ እና ነገርሽን ሁሉ እግዚአብሔር እንደሚያስተካክልልሽ አውቃለሁ። ስለዚህ በጣም ደስተኛ መሆን አለብሽ። ከታችም ያለ ወንድማችን ያለው እውነቱ ነው። በቃ ስለሚወድሽ ነው። ብዙ በቃ ማለት ብዙ አሉ፣ ጌጤ ማርያምን አሉ፣ ብዙዎቹ አሉ። ያለ መገጣጠም ነው። ብዙ ተጎድተናል።
አላረጋቸውም። ስለዚህ ቢኖሩም ባይኖሩም doesn't matter፣ ያኔ እኔ ጋር የሚለውጠው ነገር የለም። ስለዚህ እኔ ጋር የተዘጋ ምዕራፍ ነው ያለው። ለምን በወጣትነትሽ ጊዜ በህይወትሽ ውስጥ እንዲህ የተደረደሩ ነገሮች አሉ የምትፈልጊያቸው፣ በህይወትሽ እንዲገቡ የምትፈልጊው፣ ይሄ ነገር በህይወቴ መኖር አለበት ብለሽ የምታስቀምጫቸው ብዙ ነገር አሉ። ህይወትሽን አንቺ አይደለሽ የምትመሪው፣ ህይወትሽ ላይ አንቺ ነሽ ያለሽው። ህይወትሽን የምትመሪው፣ የምትኖሪው፣ ፕላን የምታረጊው፣ የምታዘጋጂው፣ በዚህ ጋር ብሄድ፣ በዚህ ጋር ብሄድ ምናልባት የተስተካከለ የተቃና ይሆንልኛል፣ አላማዬን ከግብ አደርሳለሁ ብለሽ ፕላን የምታረጊው አንቺ ነሽ። እና በዛ ሰዓት ላይ በጣም ብዙ ነገር አስቤ ነበረ፣ ልክ እንደ ሰው ማለት ነው። ግን ብሄድ እንቅፋት ነው፣ ብሄድ እንቅፋት ነው፣ ብሄድ ዘግናኝ እንቅፋት ነው። ከእንቅፋት የባሰ እንቅፋት ነው። እነሱ ጋር በተጠጋው ቁጥር የሚመጣብኝ ውርጅብኝ መዓት በቃ ህይወቴን ጨለማ ከድጥ ወደ ማጥ የሚያደርግ ነገር ነው። I was trying for long time በነገራችን ላይ፣ ግን ያኛው የመጨረሻ ነበረ። ያኛው የመጨረሻ ነበረ። ያን ቀን እግዚአብሔር ምናልባት በአንድም በሌላም ነገር አስተምሮ አሳልፎኛል። አሁንም ቢሆን እኔ አልጸጸትም፣ አልተጎዳሁበትም። ያኔ ከውስጤ ተሟጦ የሄደ ነገር አለ። እግዚአብሔርን በጣም የማመሰግነው፣ ከዛ በኋላ በጣም የማከብረው አምላኬ በአንድ ነገር ብቻ ነው። በፊት ሞኝ ነበርኩኝ። ሞኝ ስላችሁ ድጋሜ I have to try እላለሁ፣ እሞክራለሁ እላለሁ። ልክ እንደዛው ደግሜ በፍቅር ወድቅ ነበር የሚገርማችሁ። ከዛ በኋላ totally upside down ሆንኩኝ፣ ወይም እኔ ሰው አልሆንኩም፣ ወይም እኔ ጌጤ አልሆንኩም፣ እንደነበርኩ አልቀረሁም። የፈለገ ተአምር ቢመጣ መውደድ የሚባለው ነገር totally ጠፋ። እኔም እንደነሱ ማድረግ ጀመርኩኝ። መደበሪያነት የ5 ደቂቃ መጠቀሚያ ማድረግ ጀመርኩኝ። እነሱን ልክ እንደ ቆርቆሮ ወይም ደግሞ እንደ ፕላስቲክ የውሃ ኩባያ። እግዚአብሔር ስለፈቀደ ነው። እግዚአብሔር ደጁን ስረግጠው ከዚህ ሁሉ ነገር አጥቦ አጽድቶኛል። ከአሁን በኋላ በየትኛውም ታሪክ ቢሆን ራሴንም ማርከስ አልፈልግም፣ ሰውም ማርከስ አልፈልግም። ግን በጣም ከእባብ የበለጠ ማለት ነው መርዞ የሚገል፣ ልብን ጸጥ አድርጎ ወይም እስትንፋስን ከዚህ ጋር አቋርጦ ሰውን በድን አድርጎ ወደ መቃብር መክተት ብቻ ሳይሆን ሰውን totally ሰው እንዳይሆን ማድረግ ይችላሉ ወንዶች። ሰውን እኔ አንድ ወንድ አይደለም፣ አንድ ወንድ ቢሆን it's okay። እኔ ገና በአስራ ቤት እያለሁኝ በቁመናዬ እዚህ ድረስ ተቀብሬያለሁ። 17 አለፈ። መንገዴ ሁሉ ዳጥ እሾክ ምናምን እንዲሆን ያደረገው ወንድ ነው፣ ሌላ አይደለም። አንድ ቃል ብቻ ለተናገርኩት፣ አንድ ቃል no አይሆንም ለሚለው ምላሽ የተቀበልኩት ውርጅብኝ። ዞራችሁ የምትሄዱበት ቦታ ያስፈልጋችኋል። የምትሄዱበት ዞር ስትሉ የምትደገፉት፣ ቢያንስ እንባችሁ እየትኩስ ሆኖ እያቃጠላችሁ የሚወርደው እንባ የእናንተን ብሶት፣ የእናንተን ሐዘን፣ መከፋታችሁን ይዞ ውልቅ ብሎ እንዲወጣ የምትደገፉት ሰው ግድ ነው። እኔ የምደገፈው ሰው እንኳን አልነበረኝም በሰዓቱ። እንደዚህ ሆንኩኝ እንኳ ብዬ የምነግረው ሰው አልነበረም። እኔ ዛሬ ዛሬ ባለሁበት ሰዓት ላይ የምትናገሩ ሰዎች አላችሁ፣ ምትጽፉ አላችሁ፣ ምታወሩ አላችሁ። እንደው ገብርኤልን ልቤን ብታውቁት ኖሮ ቃል ባልተነፈሳችሁ ነበረ። ቃል እኔ ይቅርታ አድርግልኝ ወርቀ ዘብ የምትባለው ልጅ፣ ለምን እንደሆነ ታውቃለህ?
እኔ ምንም ብትል ምንም አይመስለኝም። ይሄ ባዶ ለምን እንዳልመለስኩልህ ታውቃለህ? ክፉ ቃል መናገር ስለማልፈልግ ነው። እየካብከኝም እየናድከኝም ሊሆን ይችላል፣ ግን ደግሞ እኔ ውስጥ የሚፈጥረው ኢምንት ነገር የለም። Affect አታረገኝም ልልህ ነው። በበጎም በመጥፎም መልኩ በአካል ብትኖርም በቲክቶክም ብትኖርም፣ ለምን በአካል የማውቃቸው ወንዶች ስላሉ ነው። ግን እኔ ውስጥ፣ እኔ ህይወት ውስጥ፣ እኔ መንገድ ውስጥ ወንድ እንደ ቆሻሻ ጨፍልቄ ነው ማልፈው እንጂ ንግግሩ በህይወቴ የሚያመጣው ኢምንት የለም። እኔ የምሰማው አባቴን ብቻ ነበረ። አባቴ አልፏል። አባቴን ብቻ ነበር። ግን እውነቱን ልንገርክ፣ አባቴም እንደዛው ሲያሰቃየን ነው ያሳደገን። ሙሉ ቤተሰቡን እንደ ኮርማ ሲያምሰን ነበረ። ግን ይኸው እዚህ ላይ አርጌው ነው ያለፈው። አክብሬው እንደዚህ አርጌው ተሸክሜ፣ ግን ላልወለደኝ ለሰባት ቤት ባዳ ምክራችሁንም አልፈልግም፣ ደግነታችሁንም አልፈልግም። ግን አትጠጉኝ፣ እጸየፋችኋለሁ ነው የእኔ ቃል። ገብታችሁ አትናገሩ። አንቺም ሰው ሆነሽ የሚባለውን ነገር አትድገሙ፣ አትደጋግሙብኝ። አዎ፣ እኔ በእግዚአብሔር እጅ የተሰራው ሰው ነኝ። ወደዳችሁም ጠላችሁ እናንተ እንስሳዎች ናችሁ። ቢያንስ የእግዚአብሔር ታላቅነት ሊገዛችሁ ይገባ ነበር። አንቺም ሰው ነሽ ብላችሁ ለእናንተ ከስራችሁ ስላልተኛውና መደበሪያ ስላልሆንኩ አንቺም ሴት ሆነሽ፣ አዎ ነኝ፣ ሴት ነኝ። እግዚአብሔር ነው የሰራኝ፣ ሴት ነኝ። ግን እኔ ለእናንተ ሴት አልሆንም፣ አልሆንም። ማንም ወንድ እኔን ማስተካከልና መምከር አይችልም። እንድትወጡ ነው የምፈልገው። Life ኤ ላይ እንድትገቡ አልፈልግም። Life ኤ ላይ እንድትገቡ አልፈልግም። በህይወቴ በመንገዴ የማገኛችሁ በአጋጣሚ እንኳ የምትቆሙት ራሱ ንግግራችሁ እንደምንም ነገር እዚህ ውስጥ አይገባም፣ ያልፋል። ግን አሉ የሚወለዱ ልጆች አሉ። ገና የእናንተን አረመኔያዊ ምግባር የማያውቁ ልጆች አሉ። ስለዚህ ቢያንስ ለነሱ አስቡ። እኔ it is over, my life is over፣ خلاص የኔ end ነው፣ የተዘጋ ምዕራፍ ነው። ወደኋላ አጠንጥኜ የምመልሰው ነገር የለም። ወዳለው፣ አፈቅራለሁ፣ አገባለሁ፣ ልጅ ወልዳለሁ አልልም። It's over, everything is end። ምናልባት አንቺ መጥፎ ስለሆንሽ ነው በሉኝ። It's okay, doesn't matter። አዎ፣ እኔ መጥፎ ሰው ስለሆንኩ ችግር የለም። ግን የኔ ምዕራፍ ስለተዘጋ ለሌሎቹ ቢያንስ ሰው ሁኑ። ማንም ሰው አንቺም ሴት ሆነሽ አይባልም። አዎ፣ ሴት እስከሆነች እግዚአብሔር እስከሰራት ድረስ አንተም ሰው ሆነ አንቺም ሰውን አይባልም፣ አይባልም።